ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አደራችሁ? አሜን። ልዑል እግዚአብሔር አምላካችን በቸርነቱ እቅፍ ድግፍ አድርጎ ለዚህ ለበረከት ለድነት ቀን የሰበሰበን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ክብር ምስጋና ይድረሳቸው።
አሜን።
እንኳን በድጋሚ በሰላም መጣችሁ፣ በሰላም ተገናኘን። እግዚአብሔርን አታመሰግኑ። እግዚአብሔር የተመሰገነ ይሁን።
አሜን።
እናንተ ነጭ ለብሳችሁ እንዲህ አምሮባችሁ ፊት ለፊት ቁጭ ስትሉ ከኋላችሁ ብዙ መስዋዕትነት ተከፍሎ ነው እዚህ ጋር ቁጭ ያላችሁት። ከኔ ጋር የነበሩት ብዙ የፈተና መንገድ አልፈው ነው እናንተን እዚህ ጋር በእግዚአብሔር ቸርነት ቁጭ ያደረጉት። እንደ ቀልድ እንዳታዩት። እስኪ ስልካችሁን ተው፣ አዳምጡ። መቅረጽ ፎቶ ማንሳት ማለት ይገርመኛል በእውነት። ሁሌ ነው እኮ የምናገረው። ባለፈውም ተናግሬ ነበረ። ቤተ ክርስቲያን ሄዳችሁ ታቦቱ ሲወጣ ስንት ፈተና መከራ ተሸክማችሁ ስንት ነገር መንገር እየቻላችሁ ቪዲዮ ትቀርጻላችሁ፣ ፎቶ ትነሳላችሁ። ይህ ልክ አይደለም። እሺ፣ ትምህርቱ ችግር የለም፣ በዩቲዩብ ላይ ይለቀቃል፣ ታዳምጡታላችሁ። ይኸው እዚህ ቁጭ ብላችሁ እየሰማችሁ ነው። እኔ እንደሆነ አይዟችሁ ተመልሼ እመጣለሁ። እሺ፣ ማን ይለየናል? ማንም። እግዚአብሔር የተመሰገነ ይሁን። በእውነት በዚህ ዕለት እዚህ ቦታ ላይ ሰበሰበን። ጥቂት ደቂቃ ቃለ እግዚአብሔር ተነጋግረን ወደ መደበኛ አገልግሎታችን ወደ ጥምቀት እንሄዳለን ማለት ነው። አንድ አፍታ ጆሯችሁን ልቦናችሁን ትሰጡኛላችሁ ወይም ደግሞ ታውሱኛላችሁ። መቼም አንዳንዴ ልናስተምር የምናስበውን ነገር አንብበን ተዘጋጅተን እንመጣና ትምህርቱ ይቀየርና ደግሞ ሌላ ነገር እናስተምራለን ወይም ደግሞ ሌላ ነገር እናስባለን። እኔ ላስተምራችሁ ያሰብኩት ርዕሱም ሌላ ነው፣ ታሪኩም ሌላ ነው። ነገር ግን ዛሬ እንደምታውቁት ቀኑ 11 ነው። በዚህች ዕለት የምናስባት የምናስታውሳት የድንግል ማርያም እናት በስጋ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ አያት የሆነችው እናታችን ቅድስት ሐና ትታሰባለች። ፈተናዋ የእኛ ፈተና ነው። መከራዋ አሁን ያለው የአንዳንድ ሰዎች መከራ ነው። የተፈተነችበት የሄደችበት መንገድ አንዳንዶቻችን ተፈትነን ብንሄድበት እጅግ በጣም የሚያዋጣን የምንባረክበት ከነሱ ታሪክ ብዙ ነገር የምንማርበት በፈተናቸው በመከራቸው የምንጽናናበት ስለሆነ ጥቂት ስለሷ እነግራችኋለሁ። ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ በምዕራፍ 2 ቁጥር 15 ላይ ቃሉን እንዲህ ብሎ አስቀምጦልናል። ቃሉን አብረን እንላለን። የተፈተነውን ራስህን በሉ እስኪ።
የተፈተነውን ራስህን።
የተፈተነውን ራስህን።
የተፈተነውን ራስህን ለእግዚአብሔር ታቀርብ ትጋ።
ለእግዚአብሔር ልታቀርብ ትጋ። ምንን?
የተፈተነው።
ምንን አቅርብ የተባለ?
የተፈተነው።
ምን አይነት ራስነት ወይም ማንነት?
የተፈተነ።
የተፈተነ አይደል? የተፈተነውን ራስህን ለማን አቅርብ? የተፈተነ ነው ያልተፈተነ ነው የተባለው?
የተፈተነ።
እግዚአብሔር የሚፈልገው ምን አይነት ህይወት ነው ማለት ነው? የተፈተነ። በነገራችን ላይ እንኳን እግዚአብሔር በዓለማዊ እንኳን ስትመለከቱት አንድ ሰው ትምህርት ይማራል፣ መጨረሻ ላይ ምን ይደረጋል?
ይፈተናል።
ፈተና ይፈተናል። አንድ ሰው ዩኒቨርሲቲ ይገባል፣ ሊመረቅ ሲል ምን ይደረጋል? ይፈተናል። ፈተናውን ካለፈ ምን ይሆናል? ይመረቃል፣ ወይም ደግሞ ማዕረግ ይሰጠዋል። በክብር ትምህርቱን አጠናቀቀ ተብሎ ይሸለማል። ፈተናውን ከወደቀ ደግሞ ምን ይደረጋል?
ይሰናበታል።
እዚህ ሀገር የለም መሰለኛል።
አዎ ስትሉ ይሄ ነገር ለዚህ ሀገር አይሆንም ማለት ነው። እዚህ በግድ ነው ተማሩ የምትባሉት ሰምቻለሁ። እየገፉ ነው የሚያስተምሯችሁ። መውደቅ የለም። እኛ ሀገር መውደቅ ብቻ ሳይሆን መባረርም አለ። ስለዚህ ዞሮ ዞሮ ለእግዚአብሔር የምናቀርበው የተፈተነ ማንነታችንን፣ የተፈተነ ሕይወታችንን፣ የተፈተነ መንፈሳዊ ሕይወታችንን ነው ለእግዚአብሔር የምናቀርበው። ቅድም እንዳነበብኩላችሁ በታምረ ማርያም ብዙዎቻችን የዘነጋናት፣ የረሳናት፣ የማናስታውሳት ነገር ግን ከቅዱሳን ሁሉ እጅግ በጣም ክብር ያላት እሷን ልትበልጣት የምትችለው እናቷ ብቻ ናት። ከፍጥረት ወገን ከሰማይ በታች እግዚአብሔር ከፈጠራቸው ፍጡራን ከድንግል ማርያም ቀጥሎ እጅግ በጣም ክብርና ጸጋ ሞገስ በእግዚአብሔር ዘንድ መወደድን ያተረፈች ወይም ደግሞ መወደድን ያላት ይልቁንም ለእግዚአብሔር በስጋ አያት የተባለችው እናታችን ቅድስት ሐና ናት። ብዙዎቻችን አናስታውሳትም። ወር በገባ በ11 ትታሰባለች። ህዳር 11 ቀን ከዚህ ዓለም ድካም አልፋለች። ስለዚህ ዛሬ የምንድንባት፣ ከእግዚአብሔር የምንታረቅባት፣ ወደ እግዚአብሔር የምንሄድ የምታደርገን የብርሃን መሰላልና መንገድ የሆነችው ፍጥረቱ ሁሉ እንዲድን ምክንያት የሆነችው ድንግል ማርያምን በማኅፀኗ ተሸክማ የወለደች አጥብታ ያሳደገች እናታችን ቅድስት ሐና ናት። እሷን መርሳት እግዚአብሔርን መርሳት ነው። ቅድስት ሐናን አለማስታወስ እናታችን ድንግል ማርያምን አለማስታወስ ወይም ደግሞ መርሳት ነው። አሁን ስለ ቅድስት ሐና ታሪክ ታውቃላችሁ። እሱን ልነግራችሁ እሱን ልተርክላችሁ አይደለም። ግን እናታችን ቅድስት ሐና ታደርጋቸው የነበረው እግዚአብሔር ይወድላት ይቀበላት፣ ሲፈትናት እንኳን እጅግ በጣም በዛ ፈተና አልፋ ዛሬ ከፍ ብላ እንድትታይ ያደረገ የራሷ መንገድ ነበራት። እንደምታውቁት እናታችን ቅድስት ሐና ልጅ በማጣት ለዓመታት ኖራለች። ምን በማጣት?
ልጅ በማጣት።
ልጅ በማጣት። ነገር ግን ልጅን የሚሰጠው ማን ነው?
እግዚአብሔር።
እግዚአብሔር ነው። እግዚአብሔር የተባረከ የተቀደሰ ልጅ እንዲሰጣት ዕለት ዕለት ትጸልይ ነበር። ምን ታደርግ ነበር?
ትጸልይ ነበር።
ትጸልይ ነበር። ምን አይነት ልጅ እንዲሰጣት?
የተባረከ።
የተባረከ የተቀደሰ ልጅ እንዲሰጣት ትጸልይ ትለምን ነበረ። ዛሬ እኛ ልጃችን ይባረክ፣ ልጃችን ትባረክ ጉዳያችን አይደለም። እንተኛለን፣ ይረገዛል፣ ይወለዳል። ልጃችን ይባረክ ይቀደስ ቦታ አንሰጥም። ይልቁንም ልጅ ባለመውለዳችን የምናዝን የምንተክዝ ብዙ ሰዎች አለን። ነገር ግን እግዚአብሔር ልጅ ይሰጣል። እግዚአብሔር የተባረከ ልጅ ይሰጣል። ልጅ ከመውለድ የተባረከ ልጅ መውለድ ይሻላል አይሻልም?
ይሻላል።
ይሻላል። ለምሳሌ በዓለም ላይ ላለ ሰው መውለድ ጸጋው አይደለም። ልብ ብላችሁ ስሙ። ለሰው መውለድ ስጦታው አይደለም። ምክንያቱም ትእዛዝ ነው። እግዚአብሔር ለአዳምና ለሔዋን ምንድን ነው ያላቸው? ብዙ ተባዙ፣ ምድርን ምን አድርጓት?
ተባዙ፣ ምድርንም ሙሏት።
ሙሏት ብሏል። ስለዚህ ይሄ ምንድን ነው ማለት ነው?
ትእዛዝ።
ትእዛዝ ነው። ውለዱ፣ ተዋለዱ፣ ክበዱ፣ ምድርን ሙሏት፣ ወልዳችሁ ተደሰቱ ብሎ እግዚአብሔር አዞናል። ነገር ግን ጸጋ የሚያስፈልገው በረከት የሚያስፈልገው የተባረከ የተቀደሰ ልጅ ለመውለድ ነው። ስለዚህ እናታችን ቅድስት ሐና ዕለት ዕለት የምትጸልየው ልጅ ስጠኝ ሳይሆን የተባረከ የተቀደሰ ልጅ ስጠኝ እያለች እግዚአብሔርን ትለምናለች፣ እግዚአብሔርን ትማጸናለች። ነገር ግን እንዲህም እየጸለየች ዕለት ዕለት እየለመነች እየማለደች ለረጅም ዓመታት ልጅ በማጣት ኖረች። ልጅ ስላጣች እግዚአብሔርን አላጣች። ልጅ ስለሌላት በእግዚአብሔር አላዘነች። ልጅ ባለመውለዷ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ ከሰዎች እንደ አንዱ ተርታ አድርጎኛል ብላ እግዚአብሔር ላይ አላዘነች። ይልቁንም በትዕግስት በጽናት ይደረግልኛል በማለት ትጸልይ ነበረ። ምን አልኳችሁ? ይደረግልኛል በማለት ትጸልይ ነበረ።
ትጸልይ ነበር።
አሁን ብዙዎቻችን ይደረግልኛል ብለን እንጸልያለን፣ እንጠራጠራለን። አይደረግልኝም ብለን ወደኋላ እንላለን። ጸልየን ለፍተን ቤተክርስቲያን ተመላልሰን የልቦናችን መሻት ሳይፈጸምልን ሲቀር እምነታችን ይጎላል። ቤተ ክርስቲያን መመላለሱን እንተዋለን። በእግዚአብሔርም ላይ እንፈተናለን። በተለይ የሰው እያየን እግዚአብሔር ለእኔ ይሄን ነገር ነስቶኛል፣ የሰው እያየን እነ ከሌ ተደርጎላቸው ወልደው ከብደው ስራ ይዘው ጤና አግኝተው እኔ ግን በብዙ ማጣት ውስጥ ነው የምኖረው እያልን እናጉረመርማለን። ቅድስት ሐና ይህንን አላደረገችም። ልጅ በማጣት ለዓመታት ስትጸልይ ኖረችና እድሜዋ እየገፋ መጣ። ምን እየገፋ መጣ?
እድሜዋ።
እድሜዋ እየገፋ መጣ። እድሜዋ እየገፋ መጣ። አረጀች፣ አፈጀች። የምትወልድበት ጊዜ እንደ ስጋ አለፈ። ወይም ደግሞ ልማደ አንስት የሚባለው፣ በሴቶቹ ቋንቋ የወር አበባ የሚባለው ሁሉ ነገር ቀረ። እንደዚህም ሆና አልተፈተነችም። ይደረግልኛል በማለት ጸንታ ኖረች ይላል። አሁን እናንተ እድሜያችሁ 30 ሲገባ ትጨነቃላችሁ። በተለይ ሴቶች እህቶቼ 30 ከፍ ካላችሁ ትደነግጣላችሁ። ከዚህ በኋላ እኔ አልወልድም፣ አላገባም፣ 40ማ ከገባችሁ የኔ ነገር አበቃ ትላላችሁ። ከዛ ደግሞ ከፍ ካላችሁ ሰማይ እየተደፋባችሁ ይመስላል። እምነት ታጣላችሁ። በነገራችን ላይ ልጅ ለመውለድ ወጣትነት ምክንያት አይሆንም። ወጣት ሆነው ልጅ እግር ሆነው ለግላጋ ሆነው ልጅ በማጣት በመካንነት የሚኖሩ ለስፍር ለቁጥር የሚከብዱ ሰዎች አሉ። ሰው ወጣት ስለሆነ ልጅ አይወልድም። እድሜው ስለገፋ ደግሞ ልጅ በማጣት አይኖርም። ልጅን የሚሰጠው ማን ነው?
እግዚአብሔር።
እግዚአብሔር ነው። ነቢየ እግዚአብሔር ቅዱስ ዳዊት ልጆች የእግዚአብሔር ስጦታዎች ናቸው ይላል። የማን ስጦታዎች?
የእግዚአብሔር።
የእግዚአብሔር። እግዚአብሔር ይሰጣል። ነገር ግን እድሜያቸውን እንደ ሂሳብ ሰራተኛ calculation እየሰሩ አይ ይሄ አልፏል፣ ከዚህ በኋላ አልወልድም፣ የወር አበባዬ ቀርቷል፣ በቃ የኔ ነገር በቃ አለቀ ደቀቀ የሚሉ ሴቶች አሉ። እሷ እንደዚህ አላሰበችም። እግዚአብሔር ተስፋ የሚቆረጥበት አምላክ ሳይሆን ተስፋ የሚጣልበት ነው። እግዚአብሔርን የሚለምን ሰው የጊዜ ጉዳይ ካልሆነ በስተቀር ያገኛል፣ ይሰጠዋል። በጣም የሚያሳዝነው ደግሞ ይሄ ብቻ አይደለም። ባለመውለድ ላይ ደግሞ ሌላ አንድ ትልቅ ፈተና ነበራት። ያ ምንድነው? ጎረቤቶቿ ይዘልፏት፣ ያሽሟጥጧት፣ ይሰድቧት ነበረ። እንደውም ምንድን ነበር የሚሏት? አንቺ ብትወለጂ እንጂ የማትወልጂ ከበቅሎ ወገን ነሽ እያሉ ይሰድቧት ነበር። አንዳንድ ጊዜ አግብታችሁ ልጅ ስታጡ እናት አባት አትወልዱም ይላል። የምታገቡበት ጊዜ ሲዘገይ ልክ ትዳርን እነሱ የሚሰጡ ያገቡትን ካልወለዱ በማህፀን ልጅ እነሱ የሚሰሩ ይመስል አታገቡም አትወልዱም እያሉ የሚያስጨንቁ ብዙ ሰዎች አሉ። ይህንን ጭንቀት ተሸክማ ስድቡን ተቋቁማ እግዚአብሔርን ተስፋ አድርጋ ዕለት ዕለት ስድቤን አርቅልኝ፣ የተባረከ የተቀደሰ ልጅ ስጠኝ እያለች ሰው ተስፋ ሲያስቆርጣት በእግዚአብሔር ላይ ተስፋ ሳትቆርጥ ቤተ እግዚአብሔር እየሄደች በቤቷም እየጸለየች እግዚአብሔርን የሙጥኝ ብላ ትለምን ነበረ። በተለይ ባሏ ቅዱስ ኢያቄም የሚስቱን ሐዘን የራሱን ብሶት ይዞ እግዚአብሔር እንዴት በልጅ አልባረከኝም? በተለይ ደግሞ እነሱ በነበሩበት በብሉይ ኪዳን ዘመን ልጅ አለመውለድ የእርግማን ምሳሌ ነው። አንድ ሰው በለምጽ ሲመታ ከእግዚአብሔር ጋር የተጣላ የእርግማን ምሳሌ አድርጎ ያስባል። ይህን ሁሉ ጫና ተሸክማ ተስፋ ሳትቆርጥ እግዚአብሔር ይሰጠኛል በማለት ዕለት ዕለት ትጸልይ ነበረ። ምን ታደርግ ነበር?
ትጸልይ ነበር።
ትጸልይ ነበር። ዕለት ዕለት ትጸልያላችሁ። ዕለት ዕለት እግዚአብሔር ያደርግልኛል ብላችሁ በጸሎት ደጅ ትጸናላችሁ ወይስ ጸሎታችሁን ትተዋላችሁ? ብዙዎቻችሁ አላችሁ ጸሎት ጀምራችሁ በርትታችሁ ተግታችሁ፣ ነገር ግን ተስፋ ቆርጣችሁ ጸሎት የተዋችሁ ሰዎች አላችሁ። ትላንት ውዳሴ ማርያም በመጸለይ አፋችሁ ላይ ማር ማር የሚላችሁ ዛሬ ሬት ሬት ብሏችሁ ጸሎቱን ከድናችሁ ቁጭ ያደርጋችኋላችሁ። እግዚአብሔር ላይ ተስፋ አድርጋችሁ ሰው ተስፋ አስቆርጧችሁ እግዚአብሔር ትቶኛል ረስቶኛል ብላችሁ ቤተ ክርስቲያን መመላለስ፣ ኪዳን ማድረስ፣ ማስቀደስ፣ ጸሎት ማድረስ የተዋችሁ ብዙዎች አላችሁ። ክርስቲያን ምን አይልም ነው የሚባለው? እስኪ
ተስፋ አይቆርጥም።
አይቆርጥም። ይሄ እንግዲህ በቤተክርስቲያናችን የሚታወቅ አባባል ነው አይደል? ክርስቲያን ተስፋ አይቆርጥም እያሉ ተስፋ የቆረጥን ብዙ ሰዎች አሉ። ይሄንን ሁሉ ስድብ ተቋቁማ ትጸልያለች። እንደነገርኳችሁ ቅዱስ ኢያቄም ሱባኤ እየገባ እግዚአብሔርን እየለመነ እየተማጸነ ብዙ ለፋ፣ ደከመ። በመጨረሻ ሰዓት የድካማቸውን ፍሬ አገኙ። እግዚአብሔር ልመናቸውን ጸሎታቸውን ሰማ። አንድ ሆና ለሚሊዮኖች፣ አንድ ሆና በምድር ላሉ ሰዎች ልጆች፣ አንድ ሆና ለብዙዎች የመዳን ምክንያት የሆነችውን እናታችን ድንግል ማርያምን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰጣት። ሐና ጸነሰች። ችግር ደግሞ መጣ። በእርጅና ወራት ስለጸነሰች የበላሽው የጠገብሽው ቂጣ ሆድሽን ቢነፋሽ እንጂ አንቺም እርጉዝ አይደለሽም እያሉ ደግሞ ይዘባበቷታል። ችግር እኮ ነው የኛ ነገር። እኔ ይገርመኛል። በስንት ልመና ጸሎት እግዚአብሔር አንድ ልጅ ሲሰጣቸው ሁለተኛ አትወልጂም ወይ ይላል። የማያገባው ወንድ ከወለዳችሁ እስኪ ሴት ውለጂ፣ ሴትና ወንድ ከሆኑ እስኪ ደግሞ ሶስተኛ ድገም ይላሉ። ያልበላቸውን የሚያውቁ ብዙ ሰዎች አሉ። ጸነሰች፣ በማርገዟ ይሰድቧት ይዘልፏት ነበር። እግዚአብሔር ግን ክብሩና ታምሩን ለመግለጽ እናታችን ድንግል ማርያም በቅድስት ሐና ማኅፀን ሆና ብዙ ገቢረ ተአምራት ሰራች። ድውይ ፈወሰች፣ ለምጽ አነጻች፣ አጋንንት አስወጣች፣ ሙት ሁሉ አስነሳች። ይሄ ደግሞ ራሱን የቻለ አንድ ፈተና ሆኖ መጣ። አይሁድ ተሰብስበው ገና ሳይወለድ በማኅፀን ሳለ ይህንን ድንቅ ታምራት ያደረገ ከተወለደ በኋላማ ምን ያደርገን ይሆን ብለው በክፋት በምቀኝነት ተነሱ። ቀድሞ የነበሩት ነገስታት እየጨቆኑ መከራ እያበሏቸው እንደ ሰም እያቀለጡ እንደ ገል እየቀጠቀጡ ገዝተዋቸው ስለነበረ ያንን አስበው ይሄ ታምረኛ ልጅ ከማኅፀን ከወጣ እንደ ቀድሞ አባቶቻችን ይገዛናል፣ መከራችንን ያበላል። ስለዚህ በተቻለን አቅም እንዳይወለድ እናድርግ ብለው ሊገድሏት ተማከሩ። ጸለየች ሐና፣ ወደ እግዚአብሔር አመሰገነች። እግዚአብሔር ታላቁን መልአክ ቅዱስ ገብርኤል ላከላቸው። ታላቁ መልአክ ቅዱስ ገብርኤል ከሰማይ ወርዶ ብርሃናዊ ክንፉን እያማታ መጥቶ አጽናናቸው። በዘመድ የከበራችሁ የእግዚአብሔር ወዳጅ የሆናችሁ ቅድስት ሐናና ኢያቄም፣ እነሆ አይሁድ በምቀኝነት ሊገድሏችሁ ይፈልጋልና ተነሱና ሂዱ አላቸው። ወደ ሊባኖስ ተራራ ወሰዳቸው፣ በዛም አስቀመጣቸው። በጣም ይገርማችኋል። እናታችን ቅድስት ሐና ከጸነሰች በኋላ ሁል ጊዜ የምታደርገው ነገር ነበር። ወደ ዋናው ነገር ልምጣ። በማኅፀን ያለውን ጽንስ ይጠብቅላት ዘንድ ዕለት ዕለት ጸሎትን አበዛች ይላል። ምን አበዛች?
ጸሎትን።
ምን ያደርግላት ዘንድ?
ይጠብቅላት ዘንድ።
አሁን እናንተ ስታረግዙ እግዚአብሔር ልጃችሁን እንዲጠብቅላችሁ፣ ክፉ መንፈስ እንዳይቆራኘው፣ በሽታ እንዳይጸናበት፣ ጤነኛ ልጅ ሆኖ እንዲወለድ እንዲባረክ ትጸልያላችሁ። እሷ ግን ትጸልያለች። ነፍሰ ጡር ሆና ደግሞ እግዚአብሔር የሰጣትን ይባርክላት ዘንድ ስግደትን ታበዛ ነበር ይላል። ምንን ታበዛ ነበር?
ስግደት።
ስግደትን። ዛሬ እኛ ስግደት አይደለም የምናበዛው፣ ሐሜት ነው የምናበዛው። ዛሬ እኛ የምናበዛው ጸሎት አይደለም፣ ወሬ ነው። ዛሬ እኛ የምናበዛው ስግደት አይደለም፣ ጊዜያችንን በማህበራዊ ሚዲያ ማባከን ነው። ለጸሎቱ ለስግደቱ ጊዜ የለንም። ለማህበራዊ ሚዲያው፣ ለወሬው፣ ለሐሜቱ ሰፊ ጊዜ አለን። ለመጸለይ ለመስገድ እንቸገራለን፣ እንሰንፋለን፣ እንደክማለን። ለእንቶ ፈንቶ ግን እንበረታለን። በእውነት እስኪ ራሳችሁን አስቡ፣ መርምሩ። ጠዋትና ማታ ባላችሁ ሰዓት ቤታችሁ ቁጭ ብላችሁ ጊዜያችሁን በምንድን ነው የምታሳልፉት? በጸሎት የሚያልፍ ጊዜ አላችሁ? ስንት ችግርና ፈተና ተሸክማችሁ ጤና ካጣችሁ እግዚአብሔርን ማረኝ፣ በረከት ካጣችሁ ስራዬን ባርክልኝ፣ ልጆቻችሁ ከታመሙ ልጆቼን አድንልኝ፣ ስራ ካጣችሁ ስራ ስጠኝ፣ ትዳርና ልጅ ካጣችሁ ልጅ ትዳር ስጠኝ እያላችሁ ትለምናላችሁ ወይስ በማይረባ ነገር ነው ጊዜያችሁን የምታሳልፉት? የሰጣትን ይጠብቅላት ዘንድ ስግደትን ታበዛ ነበር።
እንዲሁም ደግሞ ምጽዋትን ታበዛ ነበር ይላል። ምንን ታበዛ?
ምጽዋት።
ምጽዋትን። ያላትን ታጎርሳለች፣ ያላትን ታቋድሳለች፣ ለድሆች ትሰጣለች፣ ለድሆች ትራራለች። እሷ ለድሆች ስትራራ እግዚአብሔር ለእሷ ይራራል። በነገራችን ላይ ለተቸገረ የሚያዝን ሰው እግዚአብሔር ለእሱ ያዝንለታል። ለተቸገረ የሚራራ ሰው እግዚአብሔር ለእሱ ይራራለታል። ለተቸገረ ሰው የሚሰጥ እሱ በተቸገረ ሰዓት እግዚአብሔር ይሰጠዋል። የወደቁትን የሚያነሳ እሱ በወደቀበት ሰዓት እግዚአብሔር ያነሳዋል። ሰዎችን የሚጠይቅ የሚጎበኝ እሱ ግራ በገባው ባመመው በተቸገረው ሰዓት እግዚአብሔር ይጠይቀዋል፣ እግዚአብሔር ይጎበኘዋል። በዚህ ምክንያት ምጽዋትን ታበዛ ለድሆችም ትሰጥ ነበር። ስንት ነገር አልኳችሁ? ጸሎት፣ ስግደት፣ ምጽዋት።
ስግደት፣ ምጽዋት፣
እነዚህ ሶስቱ የእናታችን የቅድስት ሐና በሕይወት ዘመኗ እያለች ልዩ ነገሯ ነበር። ዛሬ ብንጸልይ አሁን ካለንበት ቦታ ከፍ እንላለን፣ ብዙ ነገራችን ይስተካከላል። ዛሬ ብንሰግድ፣ እግዚአብሔር ፊት ብንንበረከክ የሰውንም የክፉ መንፈስንም ጠላት እግዚአብሔር ለእኛ ያንበረክክልን ነበር። ችግሩ አንንበረከክም፣ አንጸልይም። እስኪ ስንቶቻችሁ ናችሁ በእውነት የአምልኮት ጊዜ ያላችሁ? ስንቶቻችሁ ናችሁ በቤታችሁ አንድ ክፍል ወይም ደግሞ አንድ ክፍል ውስጥ ጥግ ላይ ስዕል አድርጋችሁ ቢጨንቀኝ ግራ ቢገባኝ የምንበረከክበት፣ ብፈልግ የምጸልይበት፣ ደስ ቢለኝ እግዚአብሔር የማመሰግንበት የጸሎት ስፍራ አለኝ ብላችሁ እስኪ ጠይቁ። ካላችሁ እሰየው፣ ከሌላችሁ አስተካክሉ። አንድ ክርስቲያን በዕለተ ሰንበት ቤተክርስቲያን ይሄዳል፣ ያስቀድሳል፣ ከቻለ ቅዱስ ቁርባን ይቀበላል። በዓለም ደግሞ ሲኖር ዕለት ዕለት ቤቱ ነውና የሚኖረው በቤቱ በአንድ ጥግ ቦታ ላይ ደግሞ እግዚአብሔርን የሚያመልክበት ጠዋትና ማታ የሚጸልይበት የአምልኮት ስፍራ ያስፈልገዋል። ይሄ አላችሁ፣ የጸሎት ጊዜ አላችሁ፣ የወሬ ጊዜ አላችሁ አይደል? አባቶቻችን እናቶቻችን ብዙ በረከትን ከእግዚአብሔር ያገኙት በጸሎት ነው። ያለ ጸሎት የሚገኝ ነገር የለም። እጃችሁን አጣጥፋችሁ እግራችሁን አጣምራችሁ ከእግዚአብሔር የምታገኙት ነገር የለም። እግራችሁን ወደ ቤተክርስቲያን ውሰዱት፣ እጃችሁን ወደ ጸሎት ዘርጉት። ይሄ ሲሆን ነው እግዚአብሔር የሚሰማ። ለሰው እንቆቅልሽ የሆነ ነገር ለቅድስት ሐና ተፈቶላታል። የማይቻል ነገር ለእሷ ተችሏል። እግዚአብሔር በእውነት በጸሎት በስግደት በአምልኮት ሕይወት ደጅ የምትጠኑት ከሆነ የጊዜ ጉዳይ እንጂ ጸሎታችሁን ልመናችሁን ይሰማል። በተለይ እናታችን ድንግል ማርያምን አማላጅ አድርጋችሁ ይዛችሁ ዕለት ዕለት በውዳሴ ማርያም ብትጸልዩ ብታለቅሱባት እመቤታችን የእናንተን እንባ አትጠጣም፣ የእናንተን ጸሎት አትበላም። ይልቁንም እንባችሁን ታብሳለች፣ ጸሎታችሁን ትሰማለች፣ የምትፈልጉትን ነገር ታደርጋለች። ችግሩ እኛ አንጸልይም። ፈተናው ሲመጣ አንችልም፣ እንፍረከረካለን። በስጋ መፈተን አንችልም፣ በክፉ መናፍስት መፈተን አንችልም። ብንፈተንም እንወድቃለን፣ ወድቀን ደግሞ አንነሳም። ለዚህ ነው ቅዱስ ጳውሎስ የተፈተነውን ማንነትን ራስን ለእግዚአብሔር ልትሰጥ ትጋ ያለው። ክርስትና ሕይወት ፈተና ነው። የተፈተነ ማንነት ትልቅ በረከት አለው። የተፈተነ ማንነት ለሰው የማይሆን ነገር ለእኛ እንዲሆን ያደርጋል። የተፈተነ መንፈሳዊ ሕይወት ለሰው የማይሰጥ ለእኛ እንዲሰጥ፣ ለሰው የማይቻል ለእኛ እንዲቻል ያደርጋል። እናታችን ቅድስት ሐና ይሄን ሁሉ ፈተና አልፋ እናታችን ድንግል ማርያምን ወልዳለች። በስጋ ደግሞ ለክርስቶስ አያት ለመሆን በቅታለች። እስኪ ልብ ብላችሁ አስቡት። የክርስቶስ እናት ማነች? ማነች? እመቤታችን ናት። የክርስቶስ አያት ደግሞ ማነች?
ቅድስት ሐና።
እስኪ አሁን ከፍጥረት ወገን ይህንን ጸጋ ያገኛለን? ለእግዚአብሔር አያት መሆን፣ ለእግዚአብሔር አያት መባል እንዴት አይነት መታደል ነው! ይሄ ሁሉ ጸጋ በረከት በባዶነት ሳይሆን በተፈተነ ማንነት የተገኘ ነውና በእውነት በመንፈሳዊ ሕይወት እንደ ቅድስት ሐና ጸሎትን አብዙ፣ የጸሎት ጊዜ ይኑራችሁ። ስግደትን አብዙ። የአምልኮት ስግደት ስገዱ። 41 ስገዱ። እስኪ በእመቤታችን ስም እንደው ስግደቴን ጸሎቴን ተቀብለሽ ከልጅሽ አስታርቂኝ ብላችሁ በዕድሜዋ ልክ 64 ስገዱ። 41 የክርስቶስን፣ 64 የእመቤታችንን አንድ አድርጋችሁ 105 ስገዱ። እናንተ ስትወድቁ ጠላታችሁ ይወድቃል። እናንተ ስትንበረከኩ ጠላታችሁ ይንበረከካል።
ዛሬ እኛ ተንበርክከን ጠላቶቻችን ቆሙ። ዛሬ እኛ ወድቀን ይኸው መነሳት አቃተን። በአዲስ ኪዳን ዘመን በእውነት የዓይነ ጥላ መጫወቻ አሉ፣ የቤተሰባችን ዛር መፈንጫ አሉ። ልጆቻችን የታመሙ ምንም የማያውቁትን ዕዳ ይክፈሉ። እስኪ እንደው ልብ ብላችሁ አስቡ። ልጆቻችሁ የታመሙ እናንተም የታመማችሁ ወደ ኋላ ሄዳችሁ ቀሲስ ምን አለ በሉ እስኪ ጠይቁ። በእናት በአባት በአያት በቅድመ አያት ወይ ጨሌ አለ ወይ ዛር አለ ወይ የሚገበር የሆነ ነገር ብቻ አለ። ጠይቁ፣ ታገኙታላችሁ። ያ ይመጣል በዘር። ዛር ማለት በዘር የሚመጣ መንፈስ ነው። ይወለዳል፣ ያድጋል። ሕፃናትን እኛንም አእምሯችንን፣ ልቦናችንን፣ ሕይወታችንን ይዞ መከራ ያመጣል። አይነ ጥላው አብሮ ይወለዳል፣ ያድጋል። እኛን አህሎ መስሎ ማንነታችንን ወርሶ አብሮን ያድጋል። ትሰራላችሁ፣ በረከት የለም። ትሄዳላችሁ፣ ትቆማላችሁ፣ ትጀምራላችሁ፣ አትጨርሱም። የእናንተ ሕይወት በቤተ ክርስቲያናችን የብዙ ቅዱሳን የመከራ ሕይወት እንደያዘው እንደ ስንክሳር መጽሐፍ ይሆናል። ሕይወታችን ይታሰራል፣ ይቋጠራል። የሚፈታ የለም፣ የሚታሰር ነው ያለው። ለመፈታት ግዴታ መንበርከክና መጸለይ አለብን። ስለዚህ ባካችሁ ስገዱ፣ እንዳቅማችሁ ጸልዩ። እዛ ላይ እግዚአብሔር ቸርነት ሲጨመርበት እግዚአብሔር የምትፈልጉትን ነገር ያደርጋል። ንስሐ ግቡ። ንስሐ ገባችሁ ቅዱስ ቁርባን ተቀበሉ። ቅዱስ ቁርባን ያልተቀበላችሁ እግዚአብሔርን ለቅዱስ ቁርባን አብቃኝ እያላችሁ ደጅ ጽኑ። ይህን ሁሉ ጸጋ ያገኘችው ቅድስት ሐና በብዙ ልፋት ውስጥ ነው። ጸሎትን፣ ስግደትን፣ ምጽዋትን ትሰጥ ነበር። ጠቢቡ ሰለሞን ምጽዋት ኃጢአትን ታስተሰርያለች ይላል። ምጽዋት ስትሰጡ ኃጢአታችሁ ይደመሰሳል፣ የእግዚአብሔር በረከት ወደ እናንተ ይመጣል። በእውነት እንደ እናታችን እንደ ቅድስት ሐና በጾም፣ በጸሎት፣ በስግደት፣ በምጽዋት ጸንተን ጸጋ በረከት ለማግኘት እግዚአብሔር ሁላችንንም ይርዳል።
አሜን።
የተፈተነውን ራስን ለእግዚአብሔር እንድታቀርብ ትጋ ብሏልና የተፈተነውን ማንነታችንን ለእግዚአብሔር አቅርበን በረከቱን ጸጋውን ለማግኘት ልዑል እግዚአብሔር አምላካችን ይርዳን። ወስብሐት ለእግዚአብሔር።